ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ። ኢሳያስ አፈወርቂ ቅዳሜ ምሽት በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ ሰጥተዋል። ፕሬዚዳንቱ ሶማሊያ፣ ግብፅና ሀገራቸው ኤርትራ ስለገቡት ስምምነት፣ በኢትዮጵያ በተለይ ደግሞ በትግራይ ክልል ስላለው ሁኔታ እንዲሁም ስለ አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ተናግረዋል። ፕሬዚዳንቱ በቀጠናው ስላለው ሁኔታ ከሰጡት አስተያየት በተጨማሪም በሀገራቸው በውሃ መሰረተ ልማት፣ ኢነርጂ፣ የመኖሪያ መንደር ግንባታን በተመለከተ ከጋዜጠኞች ጋር ባደረጉት ቆይታ የመንግስታቸውን አቋም አንጸባርቀዋል። ፕሬዚዳንት ኢሳያስ አፈወርቂ እንደ ሁልጊዜው አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በአውሮፓውያኑ 1994 ተግባራዊ በሆነው ህገ መንግስት ነው ብለዋል። ህገ መንግስቱ ለውጥረት መንስኤ ከመሆኑም ባሻገር ሀገር ግንባታን የሚያስፋፋ አይደለም ሲሉም ተደምጠዋል። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚያስፈልገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦ አይኖራትም ሲሉ በኢትዮጵያ ስላለው ሁኔታ ተናግረዋል። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድመ ምክንያት በሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚህ ፖሊሲ ውጤት ነው ብለዋል። አክለውም በሁለቱ ሀገራት መካከል ለነበረው የድንበር ግጭት የውጭ ኃይሎችን ተጠያቂ አድርገዋል። ፕሬዚዳንቱ በቀጠናው እንዲሁም በመላው የአፍሪካ ቀንድ ግጭት እያስፋፉ ነው ያሏቸው የውጭ ኃይሎችን ማንነት በስም አልጠቀሱም። ኢሳያስ አፈወርቂ በኢትዮጵያ አዲስ አስተዳደር ወይም የአብይ አህመድ መንግስት ከመጣ በኋላ የተቀሰቀሰውም ጦርነት በዚህ አግባብ ሊታይ ይገባል ብለዋል። ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎችን በረዥም ርቀት ሮኬት መትቷል ሲሉ የከሰሱት ፕሬዚዳንቱ የኤርትራ መንግስት ህወሓት ከዚህ ድርጊት እንዲቆጠብ ያቀረበው ጥሪ ሰሚ አለማግኘቱን ተናግረዋል። ከፕሪቶሪያው የሰላም ስምምነት በኋላም በአማራ ክልል ግጭት መከሰቱን ያነሱት ፕሬዚዳንቱ መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉትና ደም አፋሳሽ ጦርነት ውስጥ ከመግባት ሁሌም እንደሚቆጠቡ አሳውቀዋል። በጠቅላላው የመንግስታቸው ዓላማ በቀጠናው ሰላምና መረጋጋት እንዲሰፍን መሆኑን ተናግረው የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠር እንደሚሰሩ ገልጸዋል። በትግራይ በተካሄደው ጦርነት ውስጥ ሰራዊታቸው የኢትዮጵያ መንግስትን ደግፎ መሳተፉ የሚታወስ ሲሆን ጦርነቱን ካስቆመው የፕሪቶሪያ ስምምነት በኋላ ግን በሁለቱ መንግስታት መካከል የነበረው ግንኙነት መቀዛቀዝ ተስተውሎበታል። ፕሬዚዳንቱ የኤርትራ፣ የግብፅና ሶማሊያን ስምምነት በተመለከተ ኢትዮጵያ ከሶማሌላንድ ጋር የባህር በር የማግኘት የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ የህዳሴ ግድብ ምክንያት ከግብፅ ጋር አለመግባባት ውስጥ እንዳለች ይታወቃል። በተለይ ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታ የማይሆን ኤርትራ ደስተኛ አለመሆኗን ስታሳይ ነበር። በዚህም የሶማሌው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከሶስት ጊዜ በላይ ጉብኝት አድርገዋል። በተጨማሪም ሶማሊያ ከግብፅ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይቷል። ነገር ግን የኤርትራው ፕሬዝዳንት ይህንን አስተባብሏል። ፕሬዝዳንት ኢሳያስ የውጭ ኃይሎችና አቀንቃኞች በመገናኛ ብዙኃንና በማህበራዊ ሚዲያ የሚያሰራጩት የተዛባ መረጃና ዘመቻ በቀጠናው ግጭትን ያባብሳል ሲሉ ኮንነዋል። ይህ በመገናኛ ብዙኃን የሚሰራጨው ወይም የመነጨው ከልብ ለኢትዮጵያ ከማሰብ አይደለም ያሉት ፕሬዝዳንቱ በሶስቱ ሀገራት መካከል የተደረሰው ስምምነት ዋና ዓላማው በቀጠናው መረጋጋትን ማስፈን እንደሆነ ተናግረዋል። የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው ብለዋል ፕሬዝዳንቱ። ኤርትራ በፍጹም ኢትዮጵያ ያለመረጋጋት ውስጥ ገብታ የማየት ፍላጎት የላትም ያሉት ኢሳያስ አፈወርቂ በቀጠናው ሀገራት መካከል የሚደረሱ ስምምነቶች ያለመተማመንን እንደሚቀርፉና ፍሬያማ እንደሆኑም አስምረውበታል። በሱዳን ጉዳይ ፕሬዝዳንት ኢሳያስ በጎረቤት ሀገር ሱዳን ስላለው የእርስ በርስ ጦርነትም አስተያየታቸውን ሰጥተዋል። እሳቸው እንደሚሉት በ2019 በሱዳን የተቀሰቀሰው አመፅ ሃይማኖታዊ አጀንዳዎችና የውጭ ኃይሎች ጣልቃ ገብነት ተባብረው ያመጡት ነው ይላሉ። የሱዳን ግጭት የሚፈታው በሱዳናውያን ነው የሚሉት ፕሬዝዳንቱ፣ ነገር ግን ኤርትራና ሱዳን ካላቸው ታሪካዊ ግንኙነት አንጻር እንዲሁም ደህንነቱ የተጠበቀና የተረጋጋ ቀጠናን ለማረጋገጥ የበኩላችንን ልንወጣ ይገባል ብለዋል። የሱዳን ግጭት እንዲፈታ ሀገራቸው ኤርትራ በአውሮፓውያኑ 2022 አጋማሽ አከራካሪ ያልሆነና በሰፊው ተቀባይነት ያገኘ የሰላም ማዕቀፍ ማቅረቧን አውስተዋል። ጦርነት ሊቀሰቀስ ባይገባውም የቀጠለው በውጭ ኃይሎች ጣልቃ ገብነት ምክንያት ነው የሚሉት ኢሳያስ አፈወርቂ የሱዳን የእርስ በርስ ግጭት በአስቸኳይ እንዲቋጭም ጥሪያቸውን አቅርበዋል። 2 ዓመት ሊሞላው በተቃረበው የሱዳን የእርስ በርስ ጦርነት የጦር ኃይሉ አዛዥ ጀነራል አልቡርሃን የሚመሩት የአገሪቱ ሰራዊትና በጀነራል ዳጋሎ የሚመራው የፈጥኖ ደራሽ ኃይሉ የበላይነትን ለመያዝ እየተፋለሙ ነው። ባለፈው ሳምንት ጀነራል አልቡርሃን በኤርትራ ጉብኝት ማድረጋቸውም ይታወሳል። ፕሬዚዳንት ኢሳያስ ተመራጩን የአሜሪካ ፕሬዚዳንት ዶናልድ ትራምፕን አስመልክተው በሰጡት አስተያየት "Make America Great Again" የሚለው ሀሳብ አሜሪካ በዓለም ዙሪያ ያላት ተጽዕኖ እየቀነሰ መምጣቱን ያሳያል ብለዋል። አሜሪካ በምጣኔ ሀብት፣ በወታደራዊ መስኮች እንዲሁም በቴክኖሎጂና በሌሎች መስኮች ተጽዕኖዋ ባለፈው 3 አስርት ዓመታት እየቀነሱ መምጣታቸውን ተናግረዋል። ፕሬዚዳንት ኢሳያስ ቻይና በምጣኔ ሀብትና በቴክኖሎጂ መስክ የፈጠረችው ተጽዕኖና ሩሲያ ያላት ተጽዕኖ ፈጣሪነት አሜሪካን እየተገዳደረ ነው ብለዋል። አክሎም አዲሱ የአሜሪካ አስተዳደር የሚቀርጸው ፖሊሲ ለውጥ ያመጣ ይሆን የሚለው አጠራጣሪ ነው ሲሉም ገልጸዋል። የኤርትራው ፕሬዚዳንት ትራምፕ የሚቀርጿቸው ፖሊሲዎች ለውጥ ያመጡ ይሆን የሚለውን ለመተንበይ ጊዜው ገና ነው ብለዋል ሲሉም ተናግረዋል። አክለው የቤት ስራችንን እየሰራን ገንቢ የሆነ ግንኙነት ለመመስረት ዝግጁ መሆን አለብንም ብለዋል። ኤርትራ የ3 አስርት ዓመታት ለሚጠጋ ጊዜ ከአሜሪካ ጋር ያላት ግንኙነት ተቀዛቅዞ የቆየ ሲሆን፣ በተለያዩ ጊዜያትም ፕሬዚዳንት ኢሳያስ በሀገራቸው እንዲሁም በቀጠናው ለሚፈጠረው ቀውስ አሜሪካን ተጠያቂ በማድረግ በተደጋጋሚ ሲከሱ ቆይተዋል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩ ትንታኔያችን የተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎች ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።